ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቤት አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ይሁኑ። የደወል ምልክቷን መንካታችሁን እንዳትረሱ ማለት ነው። ቤተሰብ እንግዲህ ዛሬ ደግሞ የመጣሁበት ነገር እንግዲህ ከመልካሙ ልነሳና እንግዲህ እንደምታውቁት ሀይሚዬ ቅመሟ ወደ ቡታጀራ እንደሄደች ትናንትና ቡራ እናፍቀሽኛ ነው ውድድ ብሎ ነበረ፣ ውዴ ለማለት መሰለኝና ዛሬ ደግሞ እንግዲህ የፍቅር ጥያቄ የሚሆን ጓደኛም ይሆን አድናቆትም ይሁን እንግዲህ እንዳያችሁት እንደተመለከታችሁት ደግሞ ነበረ። ከዚህ በፊትም prank ተደርጋ እኔ ብዙ አላማ ያለ ልጅ ነኝ፣ እኔ ተማሪ ነኝ ምናምን ብላ ነበርና በነገራችን ላይ በጣም ጎበዝ ልጅ፣ በጣም የልጅ አዋቂ፣ በጣም ብልህ ናችና እግዚአብሔር ልቦናቸውን አይቀይርባቸው እላለሁ። በነገራችን ላይ ከቡሩኬ ጋር ሲመጡ በቃ የተለየ ውበት ነው ያላቸውና እንግዲህ የሰው መውደድ አላቸውና የሰው መውደዳቸውን ደግሞ እግዚአብሔር ያብዛላቸው እላለሁኝ። በነገራችን ላይ የጋሽዬ ልጆች አብርሃም ኤፍሬምም እንደዛው በጣም የሚወደዱ በጣም ስብዕና ያላቸው ልጆች ናቸው። በነገራችን ላይ እና በጣም ተወዳጅ ልጆች ናቸው። በአጠቃላይ ቡታጀራ ላይ ያሉ ዩቱበሮች በሙሉ በጣም መልካም ጓደኛሞች እንደ ወንድም ናቸውና ግን በዚህ አጋጣሚ ደግሞ አብርሃምን እንደተመለከታችሁት ከዚህ ከ3 ቀን በፊት prank አድርጎት ነበር ሀሰን። ሀሰን ደግሞ በጣም ምስኪን ልጅ ነው በነገራችን ላይ እና ያው prank ተደርጎ ነበር እንደ ማንኛውም ቀንና ግን ጓ ብሎ ነበረ። በጣም ተናዶ በጣም አብርሃም ትንሽ ትዕግስት እሱ prank ሲያደርግ እንጂ ሰው prank ሲያደርገው ብዙም እንትን አይደለም እና ከሩታ ጋር ነበረ prank ያደረጉት እንዳያችሁት። ግን የዛን ያህል የሚያስከፋ ነገር አይደለም። ግን እሷ የተናገረችው ነገር ነበረ እንድፈትን ፈልጌ ነው ምናምን ስትለው ነው የበለጠ በጣም የተናደደው። እና አንዳንድ ጊዜ ሰው ሲናደድ የምንለው ስናጣ እና ቅድምም በጣም አዝና ነበረ እና እኔ አስቤው አቅጄበት ምናምን ሳይሆን በቃ ተደነጋግጬ ስለነበረ በቃ እንትን ብዬ ነበር የተናገርኩት እንጂ አስቤው አይደለም። ውዴ ናተ ወደ ቤት ተመለስ። 24 ሰዓት ነው የተሰጠው። በነገራችን ላይ ሩታ በጣም መልካም ልጅ ናት። በጣም ጎበዝ ልጅ ናት። በጣም በቃ ምን ልበላ smart ነች እና ያው አንዳንድ ጊዜ በፍቅር ውስጥ የሚሆን በጓደኝነትም ወይም በትዳር ውስጥ የሚሆን የሆነ የማያግባባን ነገር ሊፈጠር ይችላል። ግን ወዲያውኑ ደግሞ ችግሩን መፍታት ልምድ ቢሆን እኔ ጥሩ ነው ብዬ አስባለሁ። ምክንያቱም ውሎ ባደረ ቁጥር በእነዚህ ሁለት ሰዎች መካከል በጣም የሚፈጠር ነገር ሊኖር ይችላል። ምክንያቱም አንዳንድ ጊዜ ብዙ ሌላ ነገር እናስባለን። ምን አስቦ ነው? ምን አስባ ነው? የየራሳችን አስተሳሰብ ስላለ እንደዚህ አይነት ክፍተት እንዳይፈጠር ቶሎ ብሎ ነገሩን መቋጨት፣ መግባባት፣ ስህተትም ካለ በይቅርታ መደረግ ጥሩ ነው ብዬ እንደው በጣም ከባድ ከሆነ እንደው ከአንድ ቀን አዳር ባይበልጥ፣ ካልሆነ ደግሞ ወዲያውኑ ማታውኑ በዛው ሰዓት ችግሩ መፍታት ጥሩ ነው ብዬ አስባለሁ። እንዳያችሁት ቶፊክና ሶፊ ደግሞ እንዳያችሁት ደግሞ ከስንት ጊዜ እንግዲያው ፍቅራቸው ከስደት ነው የሚጀምረው፣ በሳውዲ አረቢያ ነው ፍቅራቸው እንዳሉት እንግዲህ ኢትዮጵያ ውስጥ ገብተው ደግሞ ያው አንዳንድ ጊዜ ተጣልተውም ነበር፣ ታረቁ። ከዛ ምን አሉ ምን አሉ። ከዛ ደግሞ ከትንሽ ከ3 ቀን በኋላ ደግሞ ከ3 ቀን በኋላ አይደለም ግን ከሳምንት በፊት ነው የተጣሉት አይደለም፣ ያው ተለያይተናል አሉ እና እንግዲህ ያለያያቸው ምክንያት ምን እንደሆነ አናውቅም። ያው private አድርገውታል። ግን ያው በፍቅር ስለተገናኘን በፍቅር መለያየት አለብን ብለው ግን እየተዋደዱ እየተፋቀሩ መለያየት በጣም ከባድ ነው። ግን የሰው ልጅ ነው በእርግጥ የማይፈተን ነገር የለም። በትዳር ውስጥም በጓደኝነትም ብዙ ነገሮች ሊገጥሙን ይችላሉ። ግን ያን ነገር ግን ደግሞ ፍቅር ካለ መዋደድ በሁለታቸው መካከል ካለ የማይቀረፍ ችግር የለም ብዬ አስባለሁ። ምክንያቱም ከዚህ በፊትም እንዳያችሁት ሄሉና ማርክ ያው እንትን አድርገው ያው ችግራቸውን በውስጥ እንትን ብለው በቃ ተለያይተናል ብለው ነበር እና ያው ዝምድናም ካላችሁ ሲባል ዝምድናም የለንም ብለዋል። እና እንግዲህ ምን እንደተፈጠረ አናቅም። ግን እናንተስ ምን እየተማራችሁ ነው?
ችግርን በሰዓቱ መቅረፍ ልምዳችን ይሁን። ለችግሮች መፍትሄ የምናመጣ ሰዎች እንሆን እላለሁ በነገራችን ላይ፣ ምክንያቱም የሰው ልጅ ተዋዶ ተፋቅሮ እንደዚህ በቀላሉ ተለያየን ማለት በጣም ከባድ ነው። ምክንያቱም አሁን ለምሳሌ ፍቅርና ፉፉ ተለያይተዋል፣ እነሱ ማለት ነው። እነሱ አሁን ተለያይተዋል። የተለያዩበት እንግዲህ እነሱ ያው በሃይማኖት ጉዳይ ነው። እሷ ክርስቲያን፣ እሱ ሙስሊም ነው። ሲጀመር ደግሞ የነሱ ደግሞ በጣም ከባድ ነው። የነሱ አሁን በጣም ከባድ ነው። ምክንያቱም አንዳንድ ጊዜ ጓደኞች አሉን አይደለ? ግን የወንድ ጓደኞች ጋር ስንሆን ግን ቀረቤታችንን በልክ ብናደርገው ጥሩ ነው ብዬ አስባለሁ። ምክንያቱም ከልክ በላይ ሲሆን ይሄ ወደ ፍቅር ወደሚባለው ቦታ እንገባለን። ይሄ ከዚህ ሲፈጠር ደግሞ መለያየት በጣም ከባድ ነው። ስለዚህ ከምንም እና ከምንም በላይ ደግሞ ሃይማኖት ይቀድማል። የፍቅር መሰረቱ፣ የትዳር መሰረቱ፣ የጓደኝነት መሰረቱ፣ የሁሉ ነገር መሰረት እምነትና ሃይማኖት ስለሆነ ማለት ነው። ሃይማኖት ነው መሰረቱ። ሃይማኖታችንን ስንወድ፣ እምነታችንን ስናከብር፣ ስንወድ እኛም ለነዛ ሰዎች ደግሞ በእምነታችን ልክ እዛ ነው ተምረን የምንመጣው አይደለም፣ እና እንደዛ ቢሆን ጥሩ ነው ብዬ አስባለሁ። እና አንዳንድ ጊዜ በሚዲያ ላይ ያው prank ም ቢሆን እውነተኛ ታሪክም ቢሆን እያንዳንዷ ቅጽበት እኛን ልታስተምረን ትችላለች፣ በእኛ ሕይወት ሊኖር ይችላል ብዬ አስባለሁ። እና እንደዛ አድርገን ብናልፍ ጥሩ ነው ብያለሁ። ቤተሰቦች እንግዲህ ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe እያደረጋችሁ ቤተሰብ ይሁኑ ላለውኝ አበረታቱኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። Bye bye።